ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው።
ሰላም ሰላም ውድ ቤተሰቦቼ፣ እስቲ እነዚህን ቪዲዮዎች እንመልከታቸው። በጣም ወሳኝና አስተማሪ ቪዲዮዎች ናቸው። ከዛ በኋላ መካከል መካከል ላይ መልስ እየሰጠን እንማማራለን። በቀጥታ ወደ ቪዲዮዎቹ እንሄዳለን።
ቤተሰብ ስንዴ ምናምን ምናምን ይሄ እርዳታ ለመቀበል ብሎ የመስዋዕት በግ አደረገኝ ማለት ነው። So እዛ ውስጥ አደግኩ። ሳድግ Bible እየተማርኩ ነው ያደግኩት እንደ ማንኛውም የ Compassion ልጅ ማለት ነው። Finally ግን የልጅነት ጊዜ አብቅቶ መጠየቅ ስጀምር ጥያቄዎቼ ሊመልሱልኝ ፈቃደኛ አልነበሩም። አሁን አብዛኞቻችሁ የተረዳችሁት ከእግዚአብሔር ጋር የተጣላው፣ እኔ ከእግዚአብሔር ጋር አይደለም የተጣላሁት፣ የተጣላሁትኝ ከአስተምሮ ጋር ነበር። ለምን? እኔ by default እዛ በመሆን የተነሳ ነጮቹን የማግኘት እድል ነበረኝ፣ አግኝቻቸው ነበር፣ አገኛቸውም ነበረ። ስለዚህ አውሮፓ ውስጥ ያለው ፕሮቴስታንት ምን እንደሚመስል በጊዜ ለመረዳት ቻልኩኝ። So ምን ተረዳሁኝ? King James የጻፋቸው መጽሐፎችን፣ especially መጽሐፍ ቅዱስን ሳየው ብዙ ጥሩ ያልሆነ ነገር አለው እና ኦርቶዶክስ የነበሩ ጓደኞቼን ደግሞ ጠይቃቸው ነበር እና ይመልሱልኝ ነበር። So ግራ አጋባ ነበረ። ካደግኩ በኋላ፣ ዩኒቨርሲቲ ከገባሁ በኋላ በራሴ መንቀሳቀስ ስጀምር ግን፣ ትልልቅ ሰዎችን ማማከር ስጀምር የሆነ አሻጥር ውስጡ እንዳለ ገባኝ፣ በግሌ ማለት ነው። So መቀበል አቆምኩ። በቃ እኔ አልቀበልም ያልኩትኝ King James የጻፈውን ነው እንጂ መጽሐፍ ቅዱስን አይደለም። በግልጽ ደግሞ መናገር የምፈልገው King James ማለት ተመሳሳይ ቤተሰብ ውስጥ ተወልዶ የመጣ ንጉስ ነው። Homosexual ነው። Demonology የሚል መጽሐፍ ጽፏል። እሱ ብቻ ሳይሆን Bible ን ደግሞ በራሱ መንገድ translate አድርጎታል። አስቀምጥላችኋለሁ መረጃዎቹን። So ይሄ ሰውዬ የጻፈውን ነገር ጽፌ ገነት ገባለሁ ብዬ ማሰብ አልችልም። ለምን? Character ኡን፣ የሰውየውን ገጽ ራሱ አይቶ ማወቅ ስለሚቻል ማለት ነው። እንደምታዩት ነው። ይህን ሰሞን እንኳን ቢያንስ ይሄ ሰውዬ መጥቶ ይሄ ያለውን ነገር ሰምታችኋል። መለኮት የሆነውን ክርስቶስን ሰው ነው እስከሚል ድረስ ወርዷል። በልጅነታችን እየሰማ ነው፣ EBS ላይ እያየ ነው ምናምን ያደግን ሰውዬ ማለት ነው። መጨረሻው እንደዚህ ሆነ። ይቺ ደግሞ አለች። ይቺ መጣችና ደግሞ ምን አለች? ከኢየሱስ ጋር date አደረግኩኝ፣ እራት በላ፣ ወይን ጠጣን፣ shopping ሄድን ምናምን። እንደዚህ አይነት crisis ያመጣል King James የጻፈው፣ King James የነካካው። So እኔ እንደ አንድ ኢትዮጵያዊ ክርስቲያን የምፈልገው የእኔ አያት ቅድመ አያቶች የጻፉት ትክክለኛውን መጽሐፍ ቅዱስ አንብቤ ተረድቼ ሲኦል ከገባው ልግባ ነው አቋሜ። ላሊበላ መሄድ እፈልጋለሁ። አክሱም መሄድ እፈልጋለሁ። ጥንታዊ ቤተ ክርስቲያናቶችን መጎብኘት እፈልጋለሁ። ራሴን ማግኘት እፈልጋለሁ። ኢትዮጵያዊነቴ ላይ ማተኮር እፈልጋለሁ ነበር ያልኩት። እናንተ ግን atheist ነሽ አላችሁኝ። አይደለም፣ አይደለም፣ አይደለም። በቃ እኔ ያልኩትኝ ነጮቹ የጻፉት መጽሐፍ የሚያድን ከሆነ ጥቁሮቹ አባቶቻችን የጻፉት መጽሐፍ ገዳይ ነው ወይ ነው። አንድ homosexual የጻፈውን መጽሐፍ፣ translate ያደረገውን መጽሐፍ መቀበል ይከብደኛል ነው ያልኩት። የኔ ደም የሆኑ የኔ አባቶች የጻፉትን መጽሐፍ ነው መቀበል የምፈልገው፣ እሱን ነው ማግኘት የምፈልገው ነው ያልኩት። ኢየሱስን ሰው ከሚያደርግ ሰው እኩል ጴንጤ መባል አልፈልግም። ኢየሱስን እንዴት አደረኩት ከምትል ሴት ጋር እኩል ጴንጤ መባል አልፈልግም። ይህንን ነው ያልኩት። ይህን ነው ያልኩት እንጂ እኔ ከእግዚአብሔር አልተጣላሁም። ሰው መኖሩን እጠራጠራለሁ ነው ያልኩት። አያችኋ፣ እንደዚህ አይነት ሰዎች እንዴት ሰው ማለት እንችላለን? ከኢየሱስ ጋር ፕላን ያደረገች ጋብቻ ሊኖር date የምታደርግ ሴት ሰው ልል አልችልም። ከሰማይ ወርዶ የሞተልን፣ የተሰቃየልን፣ ያን ሁሉ መከራ የበላልን፣ ሞትን ደግሞ ትንሣኤ ያደረገውን ክርስቶስን አምላኬ ልለው አልችልም የሚለውን ሰውዬ ሰው ልለው አልችልም። በቃ ሀሳቤ ይሄ ነው። ይሄ ነው ሀሳቤ የነበረው፣ ይሄ ነበረ። እኔ ኢትዮጵያዊ ነኝ። አባቶቼ የጻፉትን መጽሐፍ የማግኘት መብት አለኝ። በስንዴ የመጣውን ተቀብዬ ሲኦል መግባትም ገነት መግባትም አልፈልግም። አያት ቅድመ አያቶቼ የጻፉትን መጽሐፍ አንብቤ ገነት ቀርቶብኝ ሲኦል መግባት ካለብኝ ልግባ ነው ያልኩት። እኔ ያወራሁት ይህንን ነበር። ይኸው እነኛ ይህን ነበር ያልኩት። እኔ ኢየሱስ ክርስቶስ ጌታ እንደሆነ አምናለሁ። ኢየሱስ ሰው እንደሆነ አላምንም፣ አላምንም፣ አላምንም። ሰው አይደለም። ድብና አድርጌ ጌታዬ ነህ እለዋለሁ። ግን የእኔ አያቶች የጻፉትን ላሊበላ ውስጥ ያለውን ትክክለኛውን መጽሐፍ ያልተነካውን ማግኘት ነው የምፈልገው። እሱ ስለ ክርስቶስ ምን እንደሚል ማወቅ ነው የምፈልገው ነው ያልኩት እንጂ እኔ እግዚአብሔር ጋር ችግር የለብኝም። እኔ ችግር የለብኝም እሱ ጋር።
እነኚህ ቆሻሾች የጻፉትን መቀበል አልችልም።
እንግዲህ ውድ ቤተሰቦቼ እንዳዳመጥን ነው። እንግዲህ በጣም እህታችን በጣም የሚገርም ኮንክሪት የሆኑ ነጥቦችን ለማንሳት ሞክራለች። ሁላችንም በቅንነት እንደዚህ አይነት እህቶች ወንድሞች የሚያነሱትን ሀሳብ ሰምተን ወደ መልስ፣ ወደ ክርክር፣ ወደ ጭቅጭቅ መሄድ ሳይሆን ልጅቷ ያነሳችበትን አውድና ሀሳብ መረዳት ያስፈልጋል። እኔ ለዚህ ምስክር ነኝ። በነገራችን ላይ Compassion ስለሚባለው ጉዳይ እኔ በደንብ መናገር እችላለሁኝ። በተለይም በፕሮቴስታንቲዝም አካባቢ፣ በፕሮቴስታንቱ አካባቢ፣ even በካቶሊኮችም አካባቢ በዚህ አይነት መንገድ ትውልድን የመያዝ አካሄድ በጣም ይታያል። ከዚህ ነገር ነፃ ሆና የምናገኛት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። በዓለማችን ካሉ ቤተክርስቲያናት ማለት ነው። በየትኛውም denomination ውስጥ ካሉት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ነፃ ነች ከዚህ ጉዳይ። ካቶሊክንም በአካባቢ በደንብ አድርጌ አውቃለሁ። በዚህ ጉዳይ ልጆችን፣ ሰዎችን በመያዝ፣ በዚህ አይነት መንገድ በመያዝ ወደ ራሳቸው ወደ እምነት ውስጥ ማስገባት አካሄድ አለ። እንደዚሁም ደግሞ ፕሮቴስታንቱ በተለይም Compassion የሚባለው ከ1990ዎቹ ወደዚህ ባሉ ዓመታት ላይ በጣም በጥልቅ ማለት ነው በኦሮሚያና በደቡብ አካባቢ ላይ በጣም በሰፊው ሲዘዋወሩና ሲሰሩ ተመልክተናል። ይህን ጉዳይ በጣም ብዙ ኦርቶዶክሳውያን በዚህ ጉዳይ ላይ ተሳትፈው ወደዛ ወደ Compassion በሚባለው በእርዳታ ሰበብ፣ ስንዴ በመስጠት፣ የሚበላውን የሚለበሰውን በመስጠት ሰበብ፣ ደብተር የትምህርት ቤት በማድረግ በምናምን የሚባሉ ጉዳዮችን በማድረግ ሲያሳትፏቸውና ሲያስገቧቸው ነበር። እስልምና ውስጥ ያሉ ወንድሞቻችን፣ እህቶቻችን፣ ቤተሰቦች በሙሉ ሳይቀሩ እምነታቸውን እስኪቀይሩ ድረስ፣ ወደ ፕሮቴስታንቱ በአጠቃላይ ተጠቅልለው እስኪገቡ ድረስ ማለት ነው። እና በዚህ መንገድ ውስጥ፣ በዚህ ፕሮጀክት ውስጥ ተካተው ከገቡ በኋላ ግን ወደ እምነታቸውን ወደ መቀየር ወይም ደግሞ ወደ ፕሮቴስታንቲዝሙ ካልመጡ ግን እንደሚያስወጧቸው ነው የሚነገረው። እንደሚያስወጧቸው በግልጽ ማለት ነው። በጣም ብዙዎቹን ስለማውቃቸው ማለት ነው። እና ይሄ Compassion የሚባለው ፕሮጀክት እንደ ቀልድ የመጣ ነገር አይደለም። እንደ ቀልድ የመጣ ነገር አይደለም። በተለይም ወደ አማራ ክልል ብንሄድ በጣም ጥቂት ጥቂት የሆኑ ቦታዎች ላይ ፕሮቴስታንቲዝሞችን የምንመለከታቸው ከዚህ ከቅባት እምነት ጋር በተገናኘ እየሰፋ የመጣው የዚህ ፕሮጀክት አንዱ አካል ነው። እነዚህ ነገሮች የተስፋፉ የመጡት ማለት ነው። እና በጎንደር አካባቢ ብትሄዱ እነዚህ ነገሮች ሰፍተው የሚገኙት ለምንድን ነው? በዚህ Compassion በሚባለው ፕሮጀክት ማለት ነው። እና አንዱ በተለይም ደግሞ ይህንን ጉዳይ ከሚያስፈጽሙት አጥቢያ ቤተክርስቲያናት ውስጥ ቃለ ሕይወት የሚባለው ቤተክርስቲያን ማለት ነው። በጣም ትልቅ እንግዲህ የምናውቀው ቃለ ሕይወት ቤተክርስቲያን ነው። በጣም ብዙ አሁን በደንብ የማውቃቸው፣ አሁን ቀድሞ ቤተሰቦቻቸው እስልምና ውስጥ የነበሩ አሁን ወደ ፕሮቴስታንት የተመለሱ በጣም ብዙ ወንድሞች አውቃለሁኝ። ቀድሞ ስማቸው ከድር የነበረው አሁን ሌላ ስም ተሰጥቷቸው የምንመለከታቸው አሉ። ያው ወደ ፕሮቴስታንቲዝሙ ከገቡ በኋላ ማለት ነው። ይሄ ብዙ ቤተሰቦችንም የደበላለቀ፣ ያበላሸ በጣም በጣም ከባድ የምንፍቅና አካሄድ ነው። ማለት ሰዎችን ሳይፈልጉ በሚበላ፣ በሚጠጣ፣ በሚለብሱት ነገር ብቻ ወደዛ ማስገባት ማለት ነው። አውቀው ልክ አሁን እህታችን እንደምትናገረው መጠየቅ የሚችሉ ሰዎች ጠይቀው፣ ተምረው፣ አይተው ቤተክርስቲያን ምንድን ነው የምትለው? ቤተክርስቲያን ምንድን ነው የምታስተምረው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምታስተምረው? ምን ትላለች? እምነቷ እንዴት ነው? በምን አይነት መንገድ ነው ትውልዱን እየመራች ያለችው? በጣም በሚገርም ሁኔታ እንግዲህ አሁን እንደተመለከታችሁት ነው። እንደዚህ እድሜ ዘመናቸውን ቤተክርስቲያን ውስጥ ተምረናል እያሉ ግን የሚናገሯቸው ንግግሮች የወረዱ፣ በጣም ደስ የማይሉ፣ ለመስማት የሚቀፉ፣ እግዚአብሔር እኮ ጓደኛዬ ነው፣ ከእሱ ጋር date እወጣለሁ፣ በጣም እግዚአብሔር በእውነት ይቅር በለን፣ ሎቱ ስብሐት። በእውነት በጣም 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 ከባድ የሆኑ መነገር የሚከብዱ ቃላቶችን የሚያወሩ ቤተሰቦችን እየተመለከትን ስላለ ማለት ነው። በጣም ያሳፍራል። ስለዚህ ምንድን ነው፣ በፕሮቴስታንቱና ከኛ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ያሉት ብዙ ጊዜ freedom ወይም ነጻነት ብሎ ስለሚያስቡ እንደፈለጉ ያወራሉ፣ እንደፈለጉ ይበላሉ፣ እንደፈለጉ ይለብሳሉ፣ እንደፈለጉ ይናገራሉ፣ እንደፈለጉ ይንቀሳቀሳሉ። ለምን? ስርዓት የሚባል ነገር ስለሌለ ማለት ነው። እና የሚይዝ በአግባቡ እንድንሄድ በእምነታችን፣ በተለይም እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስነ ምግባር የሚባለውን አንዱን እምነት ቤተክርስቲያናችን የምታስተምረን አንዱ ይህንን ነው። እንዴት መናገር እንዳለብን፣ እንዴት መብላት እንዳለብን፣ ጾም፣ ጸሎት፣ ስግደት የምንላቸው ነገሮች ለዚህ ጉዳይ በደንብ የተቀመጡልን ስለሆኑ ማለት ነው። እና ብዙ ጊዜ እንደዚህ አይነት እህቶች መጥተው ሲናገሩ እነዚህን እህቶች attack ለማድረግ ወይም ለመተቸት ሳይሆን የተናገሩበትን አውድ መረዳት ያስፈልጋል። Compassion የሚባለው ያልገባበት ያላበላሸው ትውልድ አለ እንዴ? ያላበላሸው ትውልድ አለ? ውጭ ሀገር የተወሰዱ ሰዎች አሉ። እንደዚሁም ደግሞ ሌላ ሌላ ጉዳይ ውስጥ የገቡ ሰዎች በጣም ብዙ ሰዎች አሉ። ስለዚህ በግልጽ በግልጽ የተደረጉ ነገሮች ናቸው። ምንም አዲስ ነገር አይደለም ለማለት ፈልጌ ነውና በጣም ብዙ ትውልዶች የተበላሹበት ነውና እንግዲህ እህታችን እግዚአብሔር አምላካችን ያሰበችውን እንዲያሳካላት፣ ሄዳለሁ ብላ ባሰበችበት ሄዳ እግዚአብሔር አምላካችን መንፈስ ቅዱስ ያሰበችውን ያቀደችውን እንዲያሳካላት በእውነት ምኞታችን ነው። እግዚአብሔር አምላካችን ወደ ፈለገችበት ውስጥ ወደ መራት መንገድ እግዚአብሔር አምላካችን ይምራት። እንግዲህ እኛ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጣ፣ ብትማር፣ ያለውን ነገር ብታውቅ ደስ ይለናል። እግዚአብሔር እንግዲህ ያሳያት። ወንድሞቻችን ያገኟታል ብዬ ተስፋ አደርጋለሁኝ። ስለዚህ በርቺ ለማለት ፈልጌ ነው።
እግዚአብሔር ሳይነግራቸው አልቀረም፣ ግን አያምኑም። ስለማያምኑ በጨካኙ እጅ ውስጥ ወደቁ። የማያምን ትውልድ እንደዚህ ነው፣ በጨካኝ ላይ ይወድቃል። ከእግዚአብሔር ክብር ጋር የማይገናኝ ትውልድ ሁሉም ነገር ጨካኙ ይሆናል። ሁሉም ጎጂ ይሆናል። ሁሉም አጥፊው፣ ሁሉም ተቀናቃኙ ይሆናል። እግዚአብሔር እየጠበቀን እንጂ የምቀኞቻችን ሀሳብማ ለነገ ሳይሆን ለዛሬ ነው። ነገን ማደርን አይፈቅዱልንም፣ ሰይጣንና ዲያብሎስን ጨምሮ ማለት ነው። ነገ መኖርን አይፈቅዱልንም። ዛሬን መጠቃት እንዳለብን ያምናሉ። መውደቃችንን ለማረጋገጥ ይጥራሉ። ዓለማችን የሁለት አይነት የጦርነት መግለጫ ናት፣ የክፋት እና የእግዚአብሔር ኃይል። የእግዚአብሔር ኃይል ሌሎች የሚድኑትን ለማሳየት፣ የክፋት ኃይል ደግሞ የሚድኑት እንዳይድኑ፣ እንዲሞቱ፣ የእግዚአብሔር ክብር እንዳይታይ፣ ጸጋና ሚስጥሩ እንዳይወጣ የሚታገል ማለት። ስደታዊ አካል ለዮሴፍ ሲገጥመው ሕፃኑንና እናቱን ይዘህ ወደ ግብፅ ሂድ አለው። የሚሸሸው ወዴት ነው? ወደ ግብፅ። ግብፅን ፈልጓት አይደለም፣ የምትወደድም አልነበረችም። የጣዖት ምድር ናት። የጣዖት የመጀመሪያ አባቶች ግብፅና ግሪኮች ናቸው። በጣዖት መንፈስ የሚታወቁ ናቸው። እና የጌታ መሸሻ እንድትሆንና ያ የጣዖቱን ርኩሰት ሊቀድስ ጌታ በዮሴፍና በድንግል ማርያም በኩል ግብፅ ደረሰ። አንጋፋ የጣዖት ኃይል የነበረባት ምድር ናት። ብዙ የክፋት ዘሮች የነበሩባት ሀገር ናት። ቢሆንም ግን አሁን ሕፃኑ ግብፅ ነው የሚሄደው። እንግዲህ በክርስቶስ በአካል ተገኝቶ የአባትነት ጸጋ የተሰጠው ዮሴፍ እንዴት ብርቱ ነው! ስደቱን ተመልከቱ። ውጭ ማደሩን፣ በረሃውን፣ ፀሐዩን፣ ንዳዱን፣ የሰው ፊት መገረፉን፣ ሕፃን ይዞ መንከራተቱን፣ በጉዟቸው ደግሞ ያለው መከራ፣ ማደሪያው፣ መኖሪያው፣ መቀመጫው፣ እነዚህ ሁሉ ሲታሰብ እንግዲህ እንደ ራስ ሀገር አይሆንም፣ ግን የራስን ሀገር የሚያሳጣ ኃይል ነበረ። በጽድቅ ምክንያት፣ በበጎነት ምክንያት፣ የአይሁድ ንጉሥ ተወልዷል በሚል ቃል ምክንያት ይህ ሁሉ ስደት መጣ። ከዛ በኋላ ሁለተኛው ራእይ ደግሞ ሞቷል የሚል ድምፅ መስማት ነበር። የጨካኙን መሞት የሰማ ዮሴፍ ነው። የእግዚአብሔር ሙሉ ክብሩንና ኃይሉን በገሊላ በተወለደበት አገር የሚያድግበት እስኪሆን ጊዜ ድረስ ዮሴፍ አቅሙም ጉልበቱም አልተዳከመም ከእግዚአብሔር ጋር ስለነበረ። ስደት እንኳ ቢሆንም ስደቱ ግን መላእክት ከነርሱ ጋር ነበሩ። ቅዱስ ፋኑኤል ዮሴፍን ያበረታታ፣ የቅድስት ድንግል ማርያምን እግሮችና መጓጓዣዎች ያጸና፣ በምድረ በዳ የሚሄደውን ተጭኖ የሚጓዘውን አህያ ይመግብና ኃይል ይሰጥ ነበረ። በተፈጥሮ በሚያስፈልጋቸው ነገር ሁሉ ቅዱስ ፋኑኤል እየተገለጠ ከቅዱስ ዑራኤል ጋር ይረዳቸው፣ ያግዛቸው፣ ያጽናናቸው፣ ያበረታቸው ነበር። አስቸጋሪውን የበረሃ ጉዞ በቀላሉ እንዲሻገሩት ያደረገ መልአክ ነው። ፀሐዩ ሲግል በመላእክት ጥላ ይታጀባሉ። ሲበርድ ደግሞ በመላእክት እሳት ይሞቃሉ። ሲርባቸው በመላእክት ድጋፍ ይመገባሉ። ስለዚህ በሚያጽናና መንፈሳዊ ተስፋ ግብጽ ደረሱ። ከዛ በኋላ ሞቷል የሚለውን ድምፅ ለመጀመሪያ ጊዜ ሰማ። ክፉ ሲያበቃ የሚሰማ አባት። ዛሬ ክፉ ሲያበቃ የሚሰማ አባት አለ? ክፉ ሲጀምር ነው እንጂ ክፉ አዲስ ይጀምራል። አዲሱ አሮጌው ክፉ ሄዶ አዲሱ ክፉ ይመጣል። አዲሱ ክፉ ደግሞ እንደገና ሌላ አዲስ ክፉ ትቶ እንደገና ደግሞ ይሄዳል። ክፉ በክፉ እየታደሰ ያለበት ጊዜ ነው። ክፉ ሞቷል። ሕፃኑን የሚፈልገው ሞቷል።
ሕፃኑንና አለ ደግሞ አሁንም ያንኑ ቃል ደገመለት። ሕፃኑንና እናቱን ይዘህ ወደ እስራኤል ተመለስ አለው። እግዚአብሔር ስሙ የተመሰገነ ይሁን።
ለአባታችን ለመላከ መንክራት ለመምህር ግርማ ወንድሙ እግዚአብሔር አምላካችን በእውነት ረጅም ዕድሜን ያድልልን። ከዚህ በላይ የሚያገለግሉበትን ዕድሜ እግዚአብሔር አምላካችን በእውነት ያድለን። ይሄ በጣም ወሳኝና አስፈላጊ መልእክትም ትምህርትም ነውና ሁላችንም ወደ በደንብ አድርገን እነዚህን ትምህርቶች ልናዳምጥ ልንሰማ ይገባል። ማዳመጥ መስማት ብቻ ሳይሆን ደግሞ ተግባራዊ ማድረግ ከሁላችንም ይጠበቃልና ይሄ በጣም አስፈላጊና ወሳኝ መልእክቶች ናቸው። ብዙ ጊዜ በሕይወታችን ብዙ ከባድ የሚባሉ ችግሮች፣ መከራዎች ይመጣሉና በእውነት ልንበረታ ልንጠነክር ይገባል። እግዚአብሔር አምላካችን በስደታችን፣ በመከራዎቻችን፣ በችግሮቻችን ሁሉ ላይ እግዚአብሔር አምላካችን ነግሶ እነዚህን ችግሮች ከሕይወታችን እንዲያስወግድልን፣ ጥንተ ጠላታችን ዲያብሎስን ደግሞ ከእግራችን በታች አድርገን እንቀጠቅጠው እንረግጠው ዘንድ ኃይሉን ጉልበቱን እግዚአብሔር አምላካችን እንዲሰጠን ዘወትር ከእግዚአብሔር ጋር መያያዝን መለማመድ ያስፈልጋል። አሁን ትልቁ እየተጎዳን ያለንበት ነገር ምንድን ነው? እግዚአብሔርን መያዝ እንፈልጋለንም ዓለምን ደግሞ መተው አንፈልግም። ብዙዎቻችን በዚህ ጉዳይ ላይ ተይዘናልና በማይጠቅሙን ጉዳዮች ጊዜያችንን እያባከንን፣ በማይጠቅሙን ለሕይወታችን ምንም ረብ በሌላቸው ጉዳዮች ላይ ጊዜያችንን እያሳለፍን እንገኛለን እና በተለይም አሁን እንዳለንባቸው ጊዜዎች እነዚህ የሱባኤ የጸሎት ጊዜያቶች ለሕይወታችን በጣም ትልቅ ውጤት የሚሰጡ ናቸውና ሁላችንም በእነዚህ ጉዳዮች ላይ ልንያዝ ነው የሚገባን እንጂ በማይረቡ በማይጠቅሙ ጉዳዮች ላይ ጊዜያችንን ማሳለፍ የለብንም። ልንበረታ ልንጠነክር ይገባል። ውድ ቤተሰቦቼ ወደ ቀጣዩ ቪዲዮ እንሂድ።
ይሄ ልብስ የማይሸፍነው ጉድ የለም። እግዚአብሔር ደግሞ ገበና ሸፋኝ ነው። በጣም የሚገርመው ስሙ የተመሰገነ ይሁን። ሰው መገላለጥ ይወዳል፣ እግዚአብሔር ግን መሸፋፈን ይወዳል። ሰው ማዋረድ ይወዳል፣ እግዚአብሔር ማክበር ይወዳል። የኛ ጌታ ስሙ ለዘላለም የተመሰገነ ይሁን። እንደ ሰውማ ቢሆን ጠዋትም ክስ ነው፣ ማታም ክስ ነው። ማስጠንቀቂያ ደብዳቤ መስሪያ ቤት የሰለቻቸው ሰዎች አሉ። ስድብ የሰለቻቸው ሰዎች አሉ። በመንግስት መስሪያ ቤት፣ በግል መስሪያ ቤት፣ በቤተ ክህነት፣ በቤተ መንግስት በየቀኑ ትችት፣ በየቀኑ ክስ፣ በየቀኑ ማስጠንቀቂያ የሰለቻቸው ሰዎች አሉ። አዎ ወገኖች፣ እና ብትችሉ ብትችሉ ማንም ላይ አትፍረዱ፣ ለማንም አትፍረዱ። ፈራጅም ማን ነው? እግዚአብሔር ይፍረድ። እኔ ራሴ ኃጢአቴን እንደው ይቅር በለኝ ብዬ የምለምን ሰው ነኝ። ማ ላይ ፈርዳለሁ በሉ እሺ። እና ከሁሉ አብዝታ እሷ ሰጠች። የሉቃስ ወንጌል ምዕራፍ 8 ከቁጥር 44 ላይ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ነበረች ይላል። ስንት ዓመት? አቤት እግዚአብሔር ስራ። ስለዚህ ሴት ሳስብ እውነት እኔ በጣም ነው የምረበሸው። 12 ዓመት ደም ይፈስ። ዶክተሮች እዚህ ውስጥ አላችሁ፣ ነርሶች አላችሁ፣ መምህር ወገኔም አለ ይመስለኝ፣ ሐኪሞች አላችሁ። 12 ዓመት ደም እየፈሰሳት እግዚአብሔር ያኖራት ነበር። ስሙ ለዘላለም የተመሰገነ ይሁን። ደም እየፈሰሰ እንግዲህ ከነጨጓራችሁ እነ ስቴቨን ሆኪ የሚባሉ ዓለም ላይ የምታውቋቸው ሰዎች ካላችሁ በብዙ በሽታ ከባድ በሚባል በሽታ የዛሬ 2 ዓመት ይሞታል ተብሎ ከ50 ዓመት በኋላ ነው የሞተው። ብዙ ዶክተር ተስፋ የቆረጠበትን እግዚአብሔር እድሜውን ቀጥሏል። እና የሚገርማችሁ 12 ዓመት ደም እየፈሰሳት 12 ዓመት እግዚአብሔር ያኖራት ነበር። ማን ያኖራት ነበር? እንደው ቤት ከሌለኝ አልኖርም፣ አንድ አዳማ ላይ ካርታ ፕላን ያለው ቤት ይኑረኝ ምናምን ብላችሁ የምትጨነቁ ሰዎች እግዚአብሔር ካልሰራው ካርታ ፕላንም ቢኖረው ይፈርሳል። ብዙ ካርታ ፕላን ያላቸው እግዚአብሔር ያልሰራቸው ቤቶች ሲፈርሱ አይተናል። ቤቴን እግዚአብሔር ይስራልኝ በሉ። ማን ይስራልኝ? አዎ የእውነት እግዚአብሔር ምስክሬን በማታ አይዋሽም። እኔ ብዙ የሚያርፈው ልቤ በእግዚአብሔር ነው። እና እናንተም በተቻላችሁ መጠን ጌታ ሆይ ቤቴን አንተ ስራው። ምን በለው ምን በለው፣ እግዚአብሔር ካልሰራው ይፈርሳል። እዚህ በውጭ ሀገራት አታስታውሱ? ይሄ ኢትዮጵያ መጥተው እንጀራ የሚለምኑ እዚህ አዳማም አሉ። ትላንትና እኮ ቤተ መንግስት የሚመስል ቤት ውስጥ የሚኖሩ ሰዎች ናቸው እኮ። ትላንትና እኮ የአንድ ትልቅ ባላባት ሚስት ነበረች እኮ አዋራ እየጠጣች 10 ብር የምትለምነዋ። የኛ ሰው ደግሞ ለሀበሻ እንጂ አይሰጥም ለራስ ሰው እነዚህ ጣረ እንደዛ አይባልም ወገኖች። ያቺ የምታያት ምስኪን ከሆነ ቦታ በጦርነት በምን መከራ አይታ ነው የወጣችው። ቤተ መንግስት የሚመስል ቤት ውስጥ ነበር የሚኖሩት። ቀን ነው እንደዚህ የጣለው። እኔ መውደቄን አንተ መውደቄን አታውቅም። አሁን ቤት ተደላድሏል እንደዛ አትበል። ነገ መጨረሻችን አናውቅም። ምናችንን አዎ አናውቅም። ትላንትና የሚያስደነግጥ ቤት ላይ ትዳር እየመሩ ልጆች እያሳደጉ የነበሩ ሰዎች ናቸው። ቀን ጥሎ ግን ይኸው ሜዳ ላይ ዛሬ 10 ሳንቲም 20 ሳንቲም ልመና። እግዚአብሔር ይማራችሁ፣ እኛንም እግዚአብሔር ይማረን። በተለይ ያላችሁ ሰዎች እግዚአብሔር የ100 ብር የ200 ብር ችግረኛ ያላደረጋችሁ ሰዎች በተቻላችሁ መጠን ለማዘን ሞክሩ። ከየትም ሀገር ይምጣ ከየትም የትም ሀገር ዜጋ ይሁን ቸግሮ ነው እጅ የሚዘረጋው፣ እጃችን እንዘርጋላቸው።
እግዚአብሔር ደግሞ ያንን ዘመን እኛ ላይ እንዳያመጣ እኛም በተቻለ መጠን እግዚአብሔር ሀገራችንን ሰላም እንዲያደርግልን እንለምን። አለበለዚያ እኛም ቤታችን ጥለን የት እንደምንሰደድ ነገ ምን እናውቃለን?
ቃለ ሕይወት ያሰማልን ለወንድማችን በእውነት በጣም ወሳኝ መልእክት ነው። እንግዲህ ሁላችንም እግዚአብሔርን ልንይዝ ይገባል። እግዚአብሔርን ከያዝን የምናጣው ምንም ነገር የለም። እግዚአብሔርን መደገፊያ ማድረግ ያስፈልጋል። በጉዟችን፣ በመንገዳችን፣ በስራችን፣ በሁሉም ነገራችን ላይ እግዚአብሔርን ካስቀደምን የሚጎልብን አንዳች ነገር የለም። ዛሬ ብዙዎቻችን ሁለት የተደበላለቁ ነገሮችን ስለያዝን ብዙ እየተቸገረን እንገኛለን። በተለይም ደግሞ ባለፈው እንዳነሳሁት ሰዎች ላይ መፈረጅ፣ ሰዎችን የሆነ ነገር ውስጥ ማስገባት፣ ሰዎችን የሆነ ቦታ ላስቀምጣ ስለነዛ ሰዎች ብቻ መናገር እንደዛ አይደለም። ውድ ቤተሰቦቼ፣ አሁን ባለንበት ዘመን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለን ሰዎች ለፍረጃና ትችትን አቁመን ራሳችን ጋር ያሉ ጉድለቶችን፣ ድክመቶችን መመልከት ያስፈልጋል። የራሳችን ድክመት ምንድን ነው? የኔ ክፍተት ምንድን ነው ብለን ያንን መጠየቅና ያንን ለማስተካከል መሞከር ነው። ይህንንም ስናደርግ ደግሞ በራሳችን ማስተዋልና በራሳችን ፍቃድ መደገፍ ሳይሆን እግዚአብሔርን መደገፊያችን ልናደርግ ይገባል። የውዳሴ ከንቱ ነገርን ከህይወታችን ልናርቅ ይገባል እና ባለን ነገር እግዚአብሔርን ካመሰገንን እግዚአብሔር ደግሞ ተጨማሪ ነገሮችን ይሰጠናል። ምንድን ነው የተባልነው? በመጽሐፍ ቅዱስ ላይ እኮ የተባልነው ምንድን ነው? በመጀመሪያ ጽድቁንና መንግስቱን ፈልጉ። የተነገረን ይሄ ነው። ጽድቁንና መንግስቱን እኛ መፈለግ ስንጀምር ሌላው ደግሞ ይጨመርልናል ማለት ነው። ይህንን የሚሰጠን የሚጨምርልን እግዚአብሔር አምላካችን ነው። ባለን ነገር ላይ የምንተማመን፣ ባለን ነገር ላይ እግዚአብሔር እንዲጨምርልን እንዲሰጠን እግዚአብሔርን የምንጠይቅ የምንለምን ከሆነ እግዚአብሔር ቤታችንን በበረከት ህይወታችንን በሰላም ያደርገዋል። የተባረከ ትዳር፣ የተባረከ ህይወት እንኖራለን ማለት ነው እና አይዟችሁ፣ በየትኛውም አይነት ችግር ውስጥ የምንኖር፣ በየትኛውም አይነት ፈተና ውስጥ የምንኖር ሁሉን ነገር ለእግዚአብሔር አሳልፈን እንስጥ። ከዛ በኋላ እግዚአብሔር ባዘዘንና በምንችለው አቅም ወደ እግዚአብሔር ለመቅረብ ለመጠጋት እንሞክር። እያንዳንዷን እኛ አንድ ምዕራፍ አንድ እርምጃ በጀመርን ቁጥር እግዚአብሔር የቱን ያህል ወደኛ እየቀረበ እንደሚመጣ የምንመለከት ይሆናል እና ልንበረታ ልንጠነክር ይገባል። እግዚአብሔር አምላካችን ሁላችንንም ያበርታን።
የኃጢአታችን ማስተስሪያ መድኃኒት የክርስቶስ ሥጋና ደም ነው። የክርስቶስ ሥጋና ደም ነው። የበለዘውን፣ የጠቆረውን፣ የተበላሸውን ሕይወታችንን ንጹሕ ጻዕዳ አድርጎ የሚያጥበው ሥጋውና ደሙ ነው። ከዚህ ውጪ በሌላ መንገድ የኃጢአት ስርየት አይገኝም። ምክንያቱም ለኃጢአታችን የተሰዋው እሱ ነዋ። እሱ ራሱን መስዋዕት አድርጎ አቀረበ። መድኃኒት ሆኖ መጣ። ለሕመማችን መድኃኒት ሆኖ ሲመጣ አይ የለም ብሎ መቅረት ተገቢ አይደለም። ሌላው ሞቱንና ትንሣኤውን እናስባለን፣ እንመሰክራለን። ስጋውና ደሙ ስንቀበል እናስባለን ሲባል ግን አረዳዱ ጥንቃቄ ይፈልጋል። እንዲሁ ዝም ብሎ እንዳለፈ ክስተት ማስታወስ አይደለም። ለምሳሌ ወደ ኋላ የነበሩ የተፈጸሙ ታሪካዊ ክስተቶችን ብናስታውስ ማስታወስ ነው። እነዛን አንኖራቸውም። ለምሳሌ አድዋን እናስታውሰዋለን። ግን መቼም ያው አድዋ ዕለቱም ላይ ቦታው ላይ አልኖርም፣ አልነበርንም። ወደ ኋላ መመለስ አንችልም። ስጋውና ደሙን የጌታችንን ሕማም፣ መከራ፣ ሞቱን፣ ትንሣኤውን ስናስብ ግን እንደዛ አይደለም። እዛው ዕለተ ዓርብ ላይ ነን። ዕለተ ዓርብ ቀራንዮ ላይ ነን። ጎልጎታ ላይ ነን። በጸሎተ ቅዳሴ ጊዜ ሁላችንም ጎልጎታ ላይ ነን። ቅድም እንዳስታወስኳችሁ ጎልጎታ የጌታችን መቃብር ላይ በራስጌና በግርጌ ላይና ታች ሁለት ቅዱሳን መላእክት ነበሩ። ማርያም መግደላዊት ነበረች፣ ሌሎችም ነበሩ። ልክ እንደዛም ዛሬ መሰዊያው ጎልጎታ ነው። እዛም ጎልጎታ ላይ ጌታችን ተቀብሮ እንደነበረ ዛሬ መሰዊያው ላይ ክርስቶስ ህብስቱ በጻሕሉ ላይ ወይኑ በጽዋ ተቀድቶ ይቀመጣል። ከዛ ደግሞ ሰራዩ ካህን በስተ ምዕራብ ሆኖ ፊቱን ወደ ምስራቅ አድርጎ ይቆማል። ሰራዩ ዋናው ዲያቆን ደግሞ ልክ እንደዚህ እንደኔ በስተ ምስራቅ ሆኖ ፊቱን ወደ ምዕራብ አድርጎ ይቆማል። እነዚህ ዋናው ቄስና ዋናው ዲያቆን በጌታችን በመቃብሩ በራስጌና በግርጌ እንደነበሩት መላእክት ናቸው። ዙሪያውን የምንቆመው ደግሞ ንፍቁ ቄስ፣ ንፍቁ ዲያቆን፣ ሌሎች ሁላችንም ያው በተለምዶ አስቀዳሾች የሚባለው ግን ቀዳሾች፣ የቅዳሴው አካላት በዛ በጎልጎታ ዙሪያ እንደነበሩት እንደ እልፍ አእላፋት መላእክት፣ እንደ ቅዱሳት አንስት እንደ በዛ እንደነበሩት ነን። ስለዚህ በጸሎተ ቅዳሴ ጊዜ ጎልጎታ ላይ ነን፣ እዛው ቀራንዮ ስር ነን። ያው እዛው ደሙ ሲቀዳ ከመስቀሉ ነው የምንጠጣው። እዛው ስጋው ሲቆረስ ከዛው ከመስቀሉ ነው የምንቀበለው እንጂ ያለፈ ታሪክ እያስታወስን አይደለም። አይ ዛሬ 980 ምናምን ዓመት ያክል ወደኋላ የዛሬ ቀን እንደዚህ ያለ ቀን ላይ፣ አርብ ቀን ላይ ጎልጎታ ላይ ክርስቶስ ተቀብሮ ነበር፣ ቀራንዮ ላይ ተሰቅሎ ነበር እያልን እያስታወስናል፣ እየኖርነው ነው፣ እየኖርነው ነው። አሁን ወደዛ ብዙ አልገባም። ጸሎተ ቅዳሴ ከጊዜና ከቦታ ውጭ ነው የሚያደርገን።
መኪና ላይ የምትሰሩ ሰዎች፣ ከህዝብ ጋር የምትሰሩ ሰዎች፣ የታክሲ ሾፌሮች፣ ወያላዎች፣ ራይድ የምትሰሩ፣ አጠቃላይ ሌላም ሌላም መኪና የምትነዱ፣ የቤት መኪናም V8፣ የመንግስት ባለስልጣናት፣ ስልጣን አለኝ ብላችሁ የምታስቡ ሰዎች፣ ትራፊኩን ሰላም ብላችሁ ስላለፋችሁ፣ ዘመዴ ነው ቤተሰቤ ነው ብላችሁ ስለምታውቁት ብቻ የምታሳዩት act በራሱ በጣም ጥሩ አይደለም። ማለት ሰብአዊነት የሚጀምረው በዝምድና አይደለም፣ በዝምታ ነው። ዝም ብሎ በማለፍ። እንዲያውም እኔ አንድ ጊዜ በጣም በቃ ያደነኩት የV8 የመንግስት ባለስልጣን ነው፣ ተቀጥቷል በትራፊክ እና መኪናው ተበላሽታበት ጋራጅ ነች ያለችው። በሌላ ቪትስ ነው፣ የሚስቱን ቪትስ ይዞ ነው የወጣው እና ትራፊክ ቀጣው። ከዛ ቀጥቶት ከሄደ በኋላ ከሆቴል ውስጥ ወጥተው ይሄ ሰውዬ አታውቀውም እንዲህ ያሉት ልጁ ለትራፊኩ። አላውቀውም፣ ማን ነው? ኧረ ባለስልጣን ነው፣ የቤት እኮ እንደዚህ እንደዚህ ያለው ትልቅ ስልጣን ላይ ያለ ሰው ነው፣ እንትን እንትን እኮ የሚሰራ ነው ሲሉ ጊዜ ወይኔ ያለና ደወለና እንዲህ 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 አይነት ታርጋ ያለው መኪና ስታዩ ሰላም በሉት፣ አክብሩት። በጣም respect ያለው ሰው፣ ለትራፊክ respect ያለው ሰው ነው። እንዲህ ብሎ እንደተቀጣለት ብታዩ እና እንደ ማንኛውም ሰው ነው የተቀጣው። እንዴት ምናምን ብሎ አልተንጠባረረም። በዚህ respect ምክንያት ለትራፊኮች እየደወለ እንዲህ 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 እኮ አለ ብሎ ነግሯቸው ሁሉም ሲያልፍ ሰላም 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 አሉትና ገርሞታል ባለስልጣኑ ራሱ። በሌላ ጊዜ ቤት መኪናዋን ይዞ ሲሄድ ትራፊኩ ብሎ ሰላም አለውና ባለስልጣን ስለሆንክ አይደለም፣ እጅግ የሚገርም ስብዕና ስላለ ብቻ ነው ሰላምታ የሰጠው አሉ። እንዲህ አይነት ነገር አውቃለሁ። እና ስልጣን በራሱ ልብን ማሳበጥ የለበትም። ወይም ደግሞ ገንዘብ፣ ሀብታም፣ የሚገርም ሀመር፣ የሚገርም መኪና የ20 ሚሊዮን የ30 ሚሊዮን ብር መኪና ስለያዛችሁ አይደለም። መኪናችሁ በአስፋልት ላይ ሳይሆን በመንግስተ ሰማያት መሄጃ እንደው በጨርቅ ላይ በእንትን ላይ እንደምትሄድ፣ በደመና ላይ እንደምትሄድ አድርጋችሁ መንገዱን ጨርቅ ያርግልን እንደተባለ አይነት ሰው መሄድ ያለባችሁ በጥሩ ስነ ምግባር፣ በዝምታ፣ በትህትና ሄዳችሁ ነው እናንተ ራሳችሁ ማስከበር ያለባችሁ ያስባለሁ እንደኔ። ከዚህ ጋር ጎን ለጎን በተያያዘ ትልልቅ ባለስልጣናት በውድ መኪና እየሄዱ ብዙ ሰው ጎድተው ትዳራቸው ግን ጥሩ አይደለም። ከዚህ በፊት ገጠመኝ ላይ አቅርቤላቸው የዛሬ 2 ዓመት ይሁን የዛሬ ዓመት አካባቢ የሚገርም መኪና ይዞ በድሃዎች መካከል ሲሄድ አንዷ ምስኪን ዳቦ የምትሸጥ፣ የተጠበሰ በቆሎና እንጀራ የምትሸጥ ልጅ፣ ድንች ቀቅላ የምትሸጥ ልጅ መተት አድርጋ ባለስልጣኑን ምን እንዳደረገችው ተናግሬያለሁ ከዚህ በፊት አይደለም። ምንም ያክል በቃ ትልቅ መኪና ይዞ አጠገባቸው የሚያልፈው ግን ድሃ መንደር ውስጥ ገብቶ የሚገርም ቤት ሰርቷል። ይሄ ትልቅ ልዩነት ነው አይደለም? በጣም ጥሩ አይደለም። ለምን ሰራ አይደለም። ከገባ ደግሞ ጥሩ ጸባይ አሳይቶ ድሃዎቹን ሰብስቦ ቤተሰብ እንዲወደው፣ ቀባሪዎቼ፣ ጧሪዎቼ፣ ብታመም ችግር ቢገጥመኝ የምትደርሱልኝ ብሎ የሰፈር ጎረምሶቹን ሰብስቦ ቤተሰብ ማድረግ ነበረበት። በትንሽዬ ልጅ እናቷ ጥንቆላ ስትሰራ አይታ በዛ ተምራ ትንሽዬ ልጅ ነች። ድግምት ደግሞ ያን የሚያክል ሀብት ያጣው አንድ ባለ ሀብት በትንሽዬ ልጅ ድግምት፣ ምስኪን ድንች ቀቅላ በምትሸጥ ልጅ፣ ምስኪን ስላችሁ ገንዘብ የሌላት ማለት ነው። ያው ጥንቆላው እንዳለ ሆኖ እንክትክት ነው ያለው። እና አንዳንድ ጊዜ በማን እንደምትሸነፉ አታውቁትም። በድሃ መካከል ስታልፉ ድህነታቸውን እንዲያማርሩ አድርጋችሁ አትለፉ። እግዚአብሔርን እንዲያመሰግኑ። ሀብት ከትህትና፣ ሀብት ከሃይማኖት፣ ሀብት ከፈሪሃ እግዚአብሔር፣ ከመንፈሳዊ ሕይወት ጋር ሲሆን እንዴት ደስ ይላል ማስባል ነው ያለባችሁ። ቆም አድርጋችሁ መኪናውን ወርዳችሁ ሰላም ብላችኋቸው ምስኪኖችን ከቻላችሁ ሰጣችሁ፣ ካልቻላችሁ ጥሩ ፈገግታ ሰጣችሁ ወደ ቤት መግባት። ቤታችሁ ሲዘረፍ ቢያዩ እንኳን ያድኗችኋል። አለበለዚያ ከባድ ነው፣ ተዘራፊ ነው የምትሆኑት። እና ስድብ፣ ግልምጫ፣ ትዕቢት መጨረሻው አያምርም። ይሄ ልጅ በዚህ ምላሱ ምክንያት ብዙ ሰው ጋር ተጣልቷል፣ ከሹፌሮች ጋር ተጣልቷል፣ ተደባድቧል። አይታችኋል። በቲክቶክም በዩቲዩብም በፌስቡክ short movie ዎችም በተለያዩ ቪዲዮዎች ላይ ሹፌሮች ወጥተው ሲደባደቡ፣ ሲጣሉ፣ ቦክስ ሲቀማመሱ አይታችኋል። ይሄ ትዕግስትን፣ እልህን አለመቆጣጠር።
ነገር አይቶ አለማለፍ የሚመጣ ነገር ነው እና ዋጋ ያስከፍላል። መስታወት ይሰበርባቸዋል። ብዙ ይሄ ልጅ አሁን ተናግሯል። ብዙ ነገር ሆኛለሁ አለ። ግን ስሜት የምትባለዋን ነገር ልጓም ማበጀት ያስፈልጋል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። ብዙዎቻችሁ ብዙ ነገር ያገኛችሁበት ቪዲዮ ነው ብዬ ተስፋ አደርጋለሁ። ሀሳባችሁን፣ አስተያየቶቻችሁን ከታች በ comment ላይ መጻፋችሁን እንዳትረሱ። ብዙ ሰዎች እንዲማሩ ይጠቅማል፣ ያስተምራል ብላችሁ የምታስቡትን በተለይም ደግሞ ከ Compassion ና ከዚህ ካሉ ከፕሮጀክት ተብሎ ከቀረቡ ጉዳዮች ጋር የምታውቁትን ነገር ከታች በ comment ላይ ጻፉ። ምክንያቱም ብዙ ሰዎች በ comment ይማራሉ። ጻፉ። መረጃ ነው። እውነት የሆነውን ነገር መመስከር መናገርን መለማመድ ያስፈልጋል እና እኔ ከ Compassion ጋር እንግዲህ በተገናኘ የራሴን ሀሳብ በአጭሩ በትንሽ ደቂቃ እንደዚህ ለመናገር ችያለሁኝ። ሁላችሁም የሚሰማችሁን ስሜት ያላችሁን ነገር ጻፉ። ገጠመኞቻችሁንም እንደዚሁም ያሉ ነገሮችን ጻፉ። ሰዎች እንዲማሩ ሰዎች እንዲቀየሩ ማድረግ ያስፈልጋል እና ምክንያቱም አንዳንዴ በማያውቁት ነገር ዛሬ በጣም ብዙ ሰዎች በማያውቁት በተለይም ደግሞ ውስጣችን ካሉ ከመናፍስትም አንጻር በተለይም የቤተሰብ ዛር መንፈስ ካለባቸው ሰዎችም አንጻር ወደዚህ ወደ እምነት ወደ መቀየር ወደማይሆን ህይወት ውስጥ የሚገቡ በጣም ብዙ ሰዎች ስላሉ እነዚህንም ሰዎች ልናበረታቸው ይገባል። ምክንያቱም መንፈስ ውስጣችን ሲኖር በተለይም አዳልሞቴ ወሰንገላ የሚባለው በተለይም ጠቋር የምንለው መንፈስ ሲኖር ቤተሰብን ያው የመደበላለቅና የተለያየ እምነት ቤተሰብ ውስጥ እንዲኖር ስለሚያደርግ ይህንን ደግሞ በጣም ብዙዎቻችን በተለይም ደግሞ ያየነው ስለሆነ ይህ ነገር እንዳይከሰት ሁላችንም ልናነቃ ልናበረታ ይገባል። ወንድሞቻችንን እህቶቻችንን መረጃ መስጠት ያስፈልጋል። ይህንን ስላችሁ ለክርክር ለጭቅጭቅ ምናምን ሳይሆን ሰዎች በሚማሩበት መንገድ እውነታውን ማሳየት ያስፈልጋል። ምክንያቱም ክርስትና በዚህ የሚታይ ነገር ነው፣ በመኖር የሚታይ ነገር ስለሆነ ማለት ነውና ማሳየት ብርሃናችሁ እንዲሁ በሰው ፊት ይብራ የሚለው ቃል የሚነገረው በብርሃን ተመስሎ የተቀመጠው የራሳችንን ምግባርም ጭምር ስለሆነ እነዚህን ክርስቲያን በሚለብሰው በአለባበሱ ይታወቃል፣ በንግግሩ ይታወቃል፣ በድርጊቱ ይታወቃል እና በዚህ አይነት መንገድ ክርስትናችንን ማሳየት ያስፈልጋልና እግዚአብሔር አምላካችን ሁላችንን የሚርዳን። ያስተማረን የመከረን የአባቶቻችን አምላክ ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። የእናታችን የወላዲት አምላክ የቅድስት ድንግል ማርያም ረድኤት በረከቷ ቃል ኪዳኗ አማላጅነቷ አይለየን። የአባታችን የአቡነ እስትንፋሰ ክርስቶስ፣ የአባታችን የአቡነ ኪሮስ፣ የቅዱሳን አባቶቻችን የአባታችን የአቡነ ተክለ ሃይማኖት፣ የአቡነ ዜና ማርቆስ፣ የአቡነ ሀብተ ማርያም ረድኤት በረከታቸው በእውነት ይደርብን። ቤታችንን በበረከት እግዚአብሔር አምላካችን ይሙላልን። ይቆየን። አሜን።